ስለ አትሌቲኮ ማድሪዱ ዦዋው ፌሊክስ ጥቂት እናንሳ። የአትሌቲኮ ማድሪዱ ዦዋው ፌሊክስ የምልበት ምክንያት አሁንም ድረስ በኮንትራት ግዴታው የአትሌቲኮ ማድሪድ ተጫዋች በመሆኑ የተነሳ ነው። ወደ ክለቡ ተመልሷል። አሁን ባለፈው የውድድር ዘመን በባርሰሎና ነበር ያሳለፈው ዦዋው ፌሊክስ። ነገር ግን በባርሰሎና እንዲቆይ የሚያሳምን ብቃት በዛው በባርሳ በነበረበት ጊዜ አላሳለፈም። ስለዚህ ሁለቱም ወገኖች ያልፈለጉት የፈሩት ቀን ደርሷል። ሁለቱም ወገኖች ዦዋው ፌሊክስ እና አትሌቲኮ ደ ማድሪድ ናቸው። ወደ ክለቡ የሚመለስበትን ቀን ነው ሁለቱም ወገኖች ያልፈለጉት። አትሌቲኮ ማድሪድም ይህንን ተጫዋች የቡድን ስብስቡ የእቅዱ አካል አይደለም። አሰልጣኝ ዲዬጎ ሲሞኔ ከእርሱ ጋር አይን ላይን እንኳን አይተያይም ነው የሚባለው። ተጫዋቹም ከአሰልጣኙ ጋር ያለውን ልዩነት የመፍታት ፍላጎት የለውም። ስለዚህ በሁለቱ መካከል አብሮ በአንድ ተቋም ስር እንዲሰሩ የሚያደርግ ስምምነት የለም። እስካሁን ድረስ ወደ አትሌቲኮ ማድሪድ እንዲመለስ ሳይገደድ ፈላጊ ቢያገኝ ክለቡም ተጫዋቹም ይፈልጉ ነበር። ነገር ግን በኮንትራት bounded ናቸውና ውል ያስራቸዋልና የግድ ይሄ መሆን ነበረበት። አሁን የ5 ዓመት ኮንትራት ይቀረዋል ገና ዦዋው ፌሊክስ። ምክንያቱም በቅርብ ጊዜም አትሌቲኮ ማድሪድ ራሱ ተጫዋቹን ለቼልሲ በውሰት በሰጠው ጊዜ የተጫዋቹን value ይዞ ለመቆየት maintain ለማድረግ ስለፈለገ ተጨማሪ ኮንትራት አስፈርሞ ከዛ በኋላ ነው የቼልሲን የውሰት ጥያቄ የተቀበለው። በዚህ ምክንያት አሁንም ረጅም ጊዜ ከዚህ በኋላ እስከ 2029 የሚያቆይ ኮንትራት አለው በክለቡ። ግን ደግሞ ሁሉም ሰው ያውቃል በአትሌቲኮ ማድሪድ ሊቀጥል እንደማይችል። መለያየቱም ቀላል አይደለም። ሁለቱም በጥብቅ መለያየት የሚፈልጉም ቢሆን መለያየቱ ግን ቀላል አይደለም። አሁን ወደ አትሌቲኮ ማድሪድ የልምምድ ማዕከል ከተመለሰ በኋላም ተጫዋቹ ያለበትን ሁኔታ የሚያሳይ ልምምድ ነው የጀመረው። ለብቻው ነው ልምምድ እየሰራ ያለው፣ ከአትሌቲኮ ማድሪድ የ staff አባል ጋር ሆኖ ነው ልምምድ እየሰራ ያለው እንጂ ከአትሌቲኮ ማድሪድ የቅድመ ውድድር ዘመን የቡድን የዝግጅት እቅድ ውስጥ አልተካተተም። ለብቻው ከአንድ የ physical አሰልጣኝ ጋር፣ የ physical trainer ወይም አካል ዝግጅት አሰልጣኝ ጋር ነው ይህንን እያደረገ ያለው። የዛሬ 5 ዓመት ነው ይሄ ተጫዋች ዦዋ ፌሊክስ በ127 ሚሊዮን ዩሮ ከቤንፊካ ወደ አትሌቲኮ ማድሪድ የተዘዋወረው። በርካታ ፈላጊ ክለቦች ነበሩት። አዲሱ የአውሮፓ እግር ኳስ ወርቃማ ልጅ ነው ተብሎ ብዙ ተደንቆ ተነግሮለት ነበር። አንቷን ግሪዝማን ወደ ባርሰሎና ከሄደ በኋላ ነው ለሱ ተተኪ አድርጎ አትሌቲ ይህንን ተጫዋች ከፖርቱጋሉ ቤንፊካ ያስፈረመው። ነገር ግን እስካሁን ድረስ መቼስ የተሰጥኦ ጉዳይ ጥያቄ የሚነሳበትም ባይሆን ብቅ ጥልቅ በሚል መንገድ ካልሆነ፣ ብልጭ ጥፍት በሚል መንገድ ካልሆነ በስተቀር በወጥነት ለአንድ ትልቅ የአውሮፓ ቡድን መጫወት የሚያስችል consistency ወይም regularity፣ በየ3 ቀኑ በተመሳሳይ ወጥ ብቃት መጫወት የሚችል ተጫዋች እንደሆነ አላሳየም። ከዚያ ባሻገር ከዲየጎ ሲሞኔ ጋር ያለውም እርቅ ማነው ልዩነት በእርቅ የሚፈታ እየመሰለ አይደለም። ዲየጎ ሲሞኔ ተጫዋቹን አይፈልገውም። አሁን ልምምድ እየሰራ ያለበት ብቸኝነት ያንን ያስረዳናል። ግን ተጫዋቹም ቢሆን ከአሰልጣኝ ዲየጎ ሲሞኔ ጋር ያለውን ልዩነት የመፍታት ምንም ፍላጎት አላሳየም። ግን አሁን ይሄ ያለው ሁኔታ ለሁለቱም ወገኖች የሚጠቅም አይመስልም፣ ለአትሌቲኮ ማድሪድም ለዦዋው ፌሊክስም። ስለዚህ ለክለቡ ፕሬዚደንት ሚጌል አንሄል ሂል ማርቲን እና ለስፖርት ዳይሬክተሩ አንድሪያ ቤርታ ትልቅ ችግር ሆኗል የዦዋው ፌሊክስ ነገር። አሁን የዝውውር ገበያው ሊቋጭ፣ ይሄኛው መስኮት ሊዘጋ 5 ሳምንት ብቻ ነው የቀረው። አንዳንዶቹ ሊጎች ላይ August 30፣ ሌሎቹ ሊጎች ላይ September 1 የተጫዋቾች የዝውውር ገበያ ይዘጋል። ስለዚህ በዚህ አንድ ወር ጊዜ ውስጥ አትሌቲኮ ማድሪድም ዦዋው ፌሊክስም ክለብ ማግኘት አለባቸው። አሁን ያለበት ሁኔታ ደግሞ ለክለቡ የበለጠ አሳሳቢ የሚያደርገው የተጫዋቹ ዋጋ depreciate እያደረገ ነው እንጂ ቢዘዋወር እንኳን አትሌቲኮ ማድሪድ የሚፈልገውን አይነት ገንዘብ ሊያገኝ አይችልም። በውሰት በቼልሲ ባሳለፈም ጊዜ ለግማሽ የውድድር ዘመን፣ በተጠናቀቀ የውድድር ዘመንም እንደዚሁ በባርሰሎና በነበረው ቆይታ የተጫዋቹን ዋጋ ከፍ የሚያደርግና ብዙ ፈላጊዎች እንዲኖሩት የሚያሳምን ብቃት አላሳየም። በባርሰሎና ደግሞ እዛው በነበረበት ጊዜ እንደ ላሚን ያማል አይነት አዲስ ክስተት ብቅ አለና በባርሰሎና ከማጥቃት ስፍራዎች መካከል አንደኛውን ወስዶበት ተጠባባቂ ወንበር ላይ ተቀምጦ የሆኑ የውድድር ዘመኑን ያጠናቀቀው። እንዲህ ሆኖ ደግሞ በአውሮፓ ዋንጫውም ከፖርቱጋል ብሔራዊ ቡድን ጋር ብዙ የመሰለፍ እድል ሳያገኝ ቆየ። በኋላ በፈረንሳይ በመለያ ምት በተረቱበት ጨዋታ የፖርቱጋልን የመለያ ምት የሳተው ተጫዋች እርሱ ሆነ። የፖርቱጋል ብሔራዊ ቡድንም ከሩብ ፍጻሜው የአውሮፓ ዋንጫው ጉዞ ተገታ። 24 ዓመቱ ነው። ገና ወደ peak years እንኳ አልገባም። ከ25 እስከ 30 ባለው የእድሜ ክልል ውስጥ አይደለም ያለው። ግን ዲዬጎ ሲሞኔ ይህን ተጫዋች ቡድን ውስጥ መልሶ የማካተት ፍላጎት የለውም። ኤልቾሎ ባለተሰጥኦ ተጫዋች ነው ብሎ ያምናል። ግን ለቡድን system፣ አትሌቲኮ ማድሪድ መጫወት ለሚፈልግበት የጨዋታ ባህል የሚሆን ተጫዋች አይደለም።
ታስታውሱ እንደሆነ አንዳንድ ያደረጋቸውም ነገሮች በተለይ የዛሬ ዓመት ላይ የባርሰሎናን ዝውውር እንዲፈጸም ለማስገደድ፣ ክለቡ ላይ ጫና ለማድረግ ሲል አንድ የረጅም ጊዜ ኮንትራት ያለው ተጫዋች፣ በወቅቱ የ6 ዓመት ኮንትራት ነበረው ከአትሌቲኮ ማድሪድ ጋር፣ የረጅም ጊዜ ኮንትራት ያለው ተጫዋች እንዲል የማንጠብቀውን ነገር አለ። ባርሰሎና እና አትሌቲኮ ማድሪድ በባርሰሎናና በሪያል ማድሪድ መካከል እንዳለ የመረረ የባላንጣነት ስሜት ባይኖራቸውም ግን በአንድ ሊግ ለተመሳሳይ ዓላማዎች የሚፎካከሩ ክለቦች ናቸው። የአትሌቲኮ ማድሪድ ተጫዋች ነው፣ ግን ከልጅነቴ ጀምሮ ያለኝ ህልም ለባርሴሎና መጫወት እያለ ይናገር ነበር። የባርሰሎናን ዝውውር force ለማድረግ ከአትሌቲኮ ማድሪድ ከወጣሁ ወደ ባርሰሎና ብቻ ነው የሚሄደው ብሎ ክለቡም ላይ ጫና አድርጎ ነበር። የዛሬ ዓመት በደጋፊዎቹ አስቀድሞም ቅሬታ በነበራቸው የአትሌቲኮ ማድሪድ ደጋፊዎች የበለጠ እንዲጠላ አድርጓል። ክለቡን እንዲለቀው፣ ወደ ባርሴሎና እንዲለቀው፣ ሌሎች የተሻሉ offer ኦች እያሉ ግን ወደ ባርሴሎና ብቻ ነው መሄድ የምፈልገው፣ የልጅነት ህልሜ ነው ወደ ባርሴሎና መሄድ ብሎ ለሚዲያ ተናግሮ፣ እንግዲህ ለአትሌቲኮ ማድሪድ ሰዎች ቢናገር አንድ ነገር፣ ግን ለሚዲያ የተናገረው ይሄ ደግሞ በአንድ ሊግ ውስጥ ተቀናቃኝ ሆነው ላሉ ክለቦች ደጋፊዎች የሚዋጥ አይደለም። ይህንን ጫና አሳደረና የተጫዋቹ ወኪል ጆርጅ ሜንዴዝ ነው፣ ዝነኛው ጆርጅ ሜንዴዝ። በኋላ ተጫዋቹን ወደ ባርሴሎና ልጫወትለት አልማለሁ ወዳለው ክለብ ሄደ እና እዛም የውድድር ዘመኑን ሲያጠናቅቅ ተጠባባቂ ወንበር ላይ ተቀምጦ አሳለፈ። አሁን ባርሴሎና ራሱ ተጫዋቹን መውሰድ እንደማይፈልግ ወይም የተጫዋቹን ኮንትራት ቋሚ ማድረግ እንደማይፈልግ ወይም ለተጨማሪ የውሰት ውል ተጫዋቹን መውሰድ እንደማይፈልግ ይፋ አድርጎ ከክለቡ ሸኝቶታል። አትሌቲኮ ማድሪድ ከዚህ ተጫዋች ዝውውር ያው መለያየት ይፈልጋል። እንዳነሳሁት 60 ሚሊዮን ዩሮ ነው የሚፈልገው። ክለቦች እንሰማለን ይህን ተጫዋች ይፈልጋሉ በሚል ስማቸው የሚጠቀሱ ክለቦች አሉ። በአብዛኛው ከእንግሊዝ ክለቦችና ከሳውዲ አረቢያ ክለቦች ጋር ነው የዦዋው ፌሊክስ ስም እየተነሳ ያለው። በአብዛኛው የምንሰማው አስቶን ቪላ እና ኡናይ ኤሜሪ ይህንን ተጫዋች ወደ ማዕከላዊ እንግሊዝ መውሰድ ይፈልጋሉ። በሚቀጥሉ ዓመት በቻምፒየንስ ሊግ ስለሚጫወቱ የበለጠ quality መጨመር ይፈልጋሉ የሚል ነው። ግን ደግሞ አስቶን ቪላ ራሱ ምንም እንኳ ከፍ ያሉ ዝውውሮች እየፈጸመን ቢሆን የፋይናንስ ሁኔታው አሳሳቢ ነው። የገንዘብ ችግር ስላለበት ሳይሆን ያው በእንግሊዝ ፕሪምየር ሊግ የ Profit and Sustainability Regulation በሚባለው ባለፉት ጥቂት ዓመታት ባስመዘገበው ከፍተኛ ኪሳራ የተነሳ ዝውውሮችን በተመለከተ እንደዚህ አይነት expensive failures በአስቶን ቪላ በኩል ተቀባይነት ያላቸው አይደሉም። አሁን እንደምታውቁት ተጫዋቾች እንደ ኦናና አይነት ተጫዋቾች፣ አማዶ ኦናና አይነት ተጫዋቾች የገዛም ቢሆን በዚያው ልክ የቡድኑ ቁልፍ ተጫዋች የሆነውን ዱግላስ ሉዊዝን ወደ ዩቬንቱስ፣ ሙሳ ዲያቢን ወደ አል ኢቲሃድ ወደ ሳውዲ አረቢያ ልኳል። ስለዚህ accounting ጉዳይ የሚያሳስበው ነው አስቶን ቪላ። በቅርብ ጊዜ ፌሊፔ ኮቺኞ ላይ የሰራውን አይነት ስህተት መስራት አይፈልግም። ፌሊፔ ኮቺኞ በስቲቨን ጄራርድ ጥያቄ በሊቨርፑል አብረው ተጫውተዋል። ስለዚህ ወደ ባርሰሎና ከመሄዱ በፊት የነበረውን ተጫዋች እንደገና ከጥልቅ እንቅልፉ ቀሰቅሰዋለሁ በሚል ተስፋ ነው ተጫዋቹን ያዘዋወረው። ግን ለአስቶን ቪላ ከባድ ኪሳራ ነው የነበረው። በተከፈለበት የዝውውር ሂሳብ የሚሆን ለሱ በፈሰሰው ደሞዝ ምክንያት የሚያዋጣ አልነበረም። ተመሳሳይ ስህተት መስራት አይፈልግም አስቶን ቪላ። አሰልጣኙ እንደሚፈልጉት ብናውቅም፣ በተደጋጋሚ ቢነገርም ባለፉት ጥቂት ቀናት ግን ዦዋ ፌሊክስን ወደ አስቶን ቪላ የመውሰድ ድርድር እድገት እያሳየ አይደለም። የአንዳንድ ጊዜ ወጣት ተጫዋቾች እድገት እንዴት ትክክለኛውን ከባቢ ካልመረጡ ወደኋላ እንደሚጎተት የሚያሳይ ነው። በተለይ በዛ በቤንፊካ የመጨረሻ ሙሉ የውድድር ዘመኑ ላይ መቼስ እማንዘነጋው አይነት ተጫዋች ነው የነበረው። አሁንም ሲጫወት የምንወደው አይነት ቴክኒካዊ ችሎታ ያለው ተጫዋች ነው። ግን ያኔም ዝውውሩ ሲደረግ ጥርጣሬው የነበረው ለዲየጎ ሲሞኔ አይነት አሰልጣኝ የሚሆን ተጫዋች ነው ወይ? ዲየጎ ሲሞኔ ከአትሌቲኮ ማድሪድ አሰልጣኝነቱ ጀምሮ ሲገነባቸው የቆዩ ቡድኖች በቴክኒክ የላቁ ተጫዋቾች አልነበሩትም ማለት ባይሆን እንደ ግሪዝማን አይነት ተጫዋቾች ደግሞ ከቴክኒካዊ ክህሎታቸው ባሻገር ጠንካራ ሰራተኞች ናቸው። ፌሊክስ የበለጠ ነጻነት የሚሰጠው፣ የበለጠ የማጥቃት ቡድን ውስጥ የሚጎላ አይነት ተጫዋች ነው እና በጣም በለጋ እድሜው ነው ወደ አትሌቲኮ ማድሪድ የሄደው። ሲዘዋወርም ስጋቶች ነበሩ። አንድ ጥሩ season አሳልፏል። ከዛ ውጭ ግን አብዛኞቹ የውድቀት ናቸው ማለት ይቻላል። ያኔ ሲፈርም ሚጌል አንሄል ሂል ማርቲን አዲሱ ፓውሎ ፉትሬ ይሆናል ብለው ተስፋ አድርገው ነበር። ከዚህ በፊት ትልቅ ተጫዋች ነበራቸው፣ ፖርቱጋላዊ ተጫዋች ፓውሎ ፉትሬ፣ ግን እንደዛ አልሆነም እና ሰሞኑን እንግዲህ ሲመለስ ወደ አትሌቲኮ ማድሪድ፣ ወደ ማድሪድ ከተማ ሎስ አንጀለስ ለሳን ራፋኤል የሚባል የልምምድ ካምፕ እዛ ውስጥ ነው ያለው አትሌቲኮ ማድሪድ። ወደዛ አልሄደም። ግን የዛሬ ዓመትም እንደዚሁ ሲመለስ ፊቱን ሸፍኖ፣ ያኔም ከክለቡ ለመልቀቅ ወስኖ ስለነበር፣ የኮንትራት ግዴታ ሆኖበት ስለነበር የተመለሰው ፊቱን በ hood ሸፍኖ ነበር የመጣው። ግን ጋዜጠኞች ምንም አይነት ፎቶግራፍ እንዳይወስዱ በማሰብ ፊቱን ጋርዶ ነበር የተመለሰው። አሁን ፊቱን እንደዚህ አልሸፈንም፣ ልምምድ ሲሰራ አሳይቷል። አትሌቲኮ ማድሪድ ራሱ ግን ለብቻው ነው ልምምድ እየሰራ ያለው። የአውሮፓ ዋንጫው እንዳልኩት የከፋ ነበር ለዚህ ተጫዋች። የአውሮፓ ዋንጫው ከመጀመሩ በፊት የፖርቱጋል ብሔራዊ ቡድን ከሉክዘምበርግ ጋር ነበር የመጨረሻ የዝግጅት ጨዋታውን፣ pre-tournament የዝግጅት ጨዋታውን ያደረገው እና በዛ ጨዋታ ላይ ጥሩ ተንቀሳቅሶ ስለነበር የፖርቱጋል ብሔራዊ ቡድን አሰልጣኝ ሮቤርቶ ማርቲኔዝ ይህንን ተጫዋች ምናልባት በአውሮፓ ዋንጫው ላይ የመሰለፍ እድል ሊሰጠው ይችላል የሚል ግምት ነበር። ግን ውድድሩ ሲጀመር በማርቲኔዝ እቅድ ውስጥ ጎላ ያለ ስፍራ የነበረው ተጫዋች እንዳልሆነ የሚያሳይ ምልክት ገና የመጀመሪያው የቼክ ሪፐብሊክ ጨዋታ ሲደረግ ነበር ያየነው። የፖርቱጋል ብሔራዊ ቡድን ተቸግሮ ነበር ቼክ ሪፐብሊክን ለማሸነፍ። በመጨረሻ ደቂቃ ላይ ፍራንሲስኮ ኮንሴሳኦ ባስቆጠረው ጎል ነው ያሸነፈው። ግን ለደቂቃዎች ይመራ ነበር። የጠንካራውን የቼክ ሪፐብሊክን የተከላካይ መስመር ጥሶ የሚያልፍ የማጥቃት መፍትሄ ቡድኑ አልነበረውም። እንደ ዦዋ ፌሊክስ አይነት ባለክህሎት ተጫዋች ተጠባባቂ ወንበር ላይ ነበር፣ ግን አንድም ደቂቃ ቀይሮ አላስገባውም። እንደ ኮንሴሳኦ ያለውን ወጣት ተጫዋችን ነው ማስገባት የመረጠው። የበለጠ አስገራሚ የነበረው ደግሞ ቀጥሎ የነበረው ጨዋታ ከቱርክ ጋር የተደረገ ጨዋታ ነው። ከቱርክ ጋር የፖርቱጋል ብሔራዊ ቡድን በዘና በሚያደርግ ሰፋ ያለ ውጤት እየመራ 3-0 ነው መጨረሻ ላይ ያሸነፈው። እየመራ ሳይቀር ለአንድም ደቂቃ የመሰለፍ እድል አልሰጠውም። የመሰለፍ እድል ያገኘው በሶስተኛው የምድብ ጨዋታ ከጆርጂያ ጋር በተደረገው እና የፖርቱጋል ብሔራዊ ቡድን ማለፉን ካወቀ በኋላ ባደረገው ጨዋታ፣ እዛ ጨዋታ ላይ ብቻ ነው አሰልጣኝ ሮቤርቶ ማርቲኔዝ ለዚህ ተጫዋች የመሰለፍ እድል የሰጠው። ከዛ ከስሎቬኒያ ጋር ተጫወቱ። ያ በስሜት የተሞላ ጨዋታ፣ ክርስቲያኖ የፍጹም ቅጣት ምት የሳተበት ጨዋታ፣ በኋላ የፖርቱጋል ብሔራዊ ቡድን በመለያ ምት ድል አድርጎ የተሻገረበት ጨዋታ ማለት ነው። እና እዛ ጨዋታ ላይ እንግዲህ ጨዋታ ወደ ተጨማሪ ሰዓት፣ ወደ ተጨማሪ 30 ደቂቃም ገብቶ ለአንድ ደቂቃ እንኳን አልተጫወተም። በኋላ የፈረንሳዩ ጨዋታ ላይ ነው እንግዲህ የመጨረሻዎቹ ደቂቃዎች ተቀይሮ ገብቶ በአብዛኛው የመለያ ምቱን እንዲመታ በማሰብ የገባው፣ እሱም አልሰራም። የፍጹም ቅጣት ምቱን ሳተ። በኋላ እንደምታውቁት በ social media ብዙ ሲተች ነበር። ቴክኒካዊ ችሎታው ጥያቄ የሚነሳበት አይደለም። ግን ፖርቱጋል ከአውሮፓ ዋንጫው ስትወድቅ መቼስ አሰልጣኝ ሮቤርቶ ማርቲኔዝ እንዳለው የመለያ ምት ለመሳት መምታት ያስፈልጋል፣ የሚስቱት የሚመቱ ናቸው፣ በእግር ኳስ የሚያጋጥም ነገር ነው የሚል እሱን የመከላከል አስተያየት ሰጥቷል። ግን የአውሮፓ ዋንጫው ራሱ ይሄ ተጫዋች በእግር ኳስ ሕይወት ውስጥ ባለፉት ዓመታት ያሳለፈውን ውጣ ውረድ፣ በአብዛኛው መውረድ የሚያሳይ ነው። 2019 ክረምት ላይ ነበር እንግዲህ ተጫዋቹ የተገዛው። ስለዚህ ረጅም ጊዜ ሆኖታል። ይሄኛው ደግሞ በጣም የከፋ ዓመት ነው። የእግር ኳስ ሕይወቱን ቀጣይ ጊዜ በተመለከተ ብዙ እርግጠኝነት የሚጎድለው ነገር አለ። ወደ ባርሴሎና ሲዘዋወርም ወቅቱ አንዳንድ ብዙሃን መገናኛዎች ሲዘግቡ በተለይ በቻቪ ኤርናንዴዝ በኩል በጭራሽ አልተፈለገም። የተጫዋቹ ወኪል የጆርጅ ሜንዴዝ እና የፕሬዚደንት ዋን ላፖርታ ጓደኝነት ዝውውሩ እውን እንዲሆን አደረገ እንጂ ቻቪ ኤርናንዴዝ በእኔ ቡድን ውስጥ ለሱ የሚሆን ክፍት ቦታ አለ ብሎ አያምንም። ያው ላሊጋን ባሸነፉበት ጊዜ 4-4-2ን ብዙ ተጠቅሟል። ስለዚህ አራተኛው አማካኝ በግራ በኩል ያለው እንዲሆን የፈለገው ፔድሪን ነበር እንጂ ለዦዋ ፌሊክስ የሚሆን ቦታ አለኝ የሚል ግምት ወይም የሚል እምነት አልነበረውም። እንዲያውም አግባቢያ የነበረው ካንሴሎም ባርሰሎና የመስመር ተከላካይ ይፈልግ ስለነበር ካንሴሎንም ሌላ የሜንዴዝ ወኪል የእሱም ዝውውር ይጠናቀቃል የሚል ማግባቢያ ስለነበር ነው ቻቪ የተስማማው። የውድድር ዘመኑ ሲጀመር ደህና ነበር የጀመረው። በኋላ ግን እየወረደ እየወረደ መጣ። ያው ጥሩ የተጫወተባቸው ጨዋታዎች ደግሞ ከአትሌቲኮ ማድሪድ ጋር ያለውን የትስስር ገመድ የሚበጥስ ነው የነበረው። በሁለቱም ጨዋታዎች ላይ ጎል አስቆጥሯል። በባርሰሎናም በአትሌቲኮ ማድሪድ ሜዳ እና ደግሞ ደስታውን ገልጿል በሁለቱም ጨዋታዎች። ስለዚህ አትሌቲኮ ማድሪድ ደጋፊዎች በፍጹም ይቅር ሊሉት አልፈለጉም። በተለይ ከክለቡ የለቀቀበት መንገድ በውሰት ወደ ባርሰሎና ለመሄድ የበለጠ እንዲቀየሙት አድርጓቸዋል። እና ባርሰሎናም የመጨረሻ እንግዲህ ጨዋታውን ወደ አትሌቲኮ ማድሪድ ሄዶ ባደረገ ጊዜ በሜትሮፖሊታኖ እዛም ላይ ጎል አስቆጠረ እና ደስታውን ገለጸ። ውዝግብ ነበር። ኳስ በነካ ቁጥር ይጮህበት ነበር። አትሌቲኮ ማድሪድ ተጫዋች አይመስልም። Technically አትሌቲኮ ማድሪድ ተጫዋች ነው። በውሰት ነው ወደ ሌላ ክለብ የሄደው። በዛ ጊዜ ግን በለቀቀበት መንገድ ጠምደው ይዘውት ነው እና በአትሌቲኮ ማድሪድ ታሪክ Paseo de las Leyendas የሚሉት ወይም ከ100 በላይ ጨዋታዎች ያደረጉ ተጫዋቾች ፎቶግራፋቸው በሜትሮፖሊታኖ አካባቢ ባለ አንድ ስፍራ ይለጠፋል። ፎቶግራፉን አንስተውታል፣ ቆሻሻ ወርውረውበታል፣ ስሙ ያለባቸውን መለያዎች አቃጥለዋል። አትሌቲኮ ማድሪድ እና ዲዬጎ ዦዋ ፌሊክስ መካከል የቀረ ነገር የለም። ተጫዋቹ አይ ከአትሌቲኮ ማድሪድ ጋር መጫወት extra motivation ነው አለ። እንዲያውም እሱ ተጨማሪ መነሳሳት ነው አለ። አትሌቲኮ ማድሪዶችን ማበሳጨት እንደፈለገ አይነት ሰው። በኋላ እዛው ጨዋታ ላይ ጎል አስቆጠረ። ተቀይሮ ሲወጣ ለጆሮ ማድመጥ የሚከብድ የተቃውሞ ጩኸት በአትሌቲኮ ማድሪድ ደጋፊዎች በኩል ተሰምቷል። ስለዚህ መለያየቱ የታወቀ ነው። አሁን የትኛውን ክለብ ነው የሚቀላቀለው የሚለው ለጊዜው ያልተፈታ ጉዳይ ነው። ግን ድራማዊ በሆነ መንገድ የ expensive failure የሚባለው አይነት እንግዲህ ይሄኛው ነው። በባርሴሎና ሲጀምር የመጀመሪያዎቹ 15 ጨዋታዎችን ሲያደርግ 13ቱን ጀምሮ ነበር፣ 87% ማለት ነው። ከዛ በኋላ ግን ቀስ በቀስ በባርሴሎና ቦታውን እየተቀማ እየተቀማ የ bit part ተጫዋች ሆነ።
እንጂ በባርሴሎና ያለው ሬከርድም ከአትሌቲኮ ማድሪድ የተሻለ አይደለም። በአትሌቲኮ እያለ በየጨዋታው 0.26 ጎል ወይም በየአራት ጨዋታው አንድ ጎል ያስቆጥር ነበር። በባርሴሎና ተመሳሳይ ነው፣ 0.24፣ እና ደግሞ ፕሬስ አያደርግም። በሁለቱም አሰልጣኞች በኩል በቻቪ ሄርናንዴዝም በዲዬጎ ሲሞኔም የተለያየ እግር ኳሳዊ ፍልስፍና አላቸው የሚባሉ አሰልጣኞችም ቢሆን ግን ሁለቱም አሰልጣኞች ተጫዋቾቻቸው ከኳስ ውጭ ተግተው እንዲሰሩ የሚፈልጉ አሰልጣኞች ናቸው። በዚህ ዘመን ያሉት አብዛኞቹ አሰልጣኞች እንደዛ ናቸው። እንዲያውም የሚያስገርመኝ እንዴት ነው ዲዬጎ ሲሞኔ ያልፈለገውን ተጫዋች እንዲሁ ከኳስ ውጭ ባለ ትጋት ላይ ድርድር የማያውቁት፣ በአርሰናልም አንድም በዚሁ ምክንያት ከሜዙት ኦዚል ጋር ያልተግባቡት ኡናይ ኤሜሪ የበለጠ physical ወደ ሆነው ሊግ ወደ ፕሪሚየር ሊግ ለማምጣት እንዴት ፈለጉ የሚለው ትኩረት የሚስበው ለዚህ ነው። ግን ወደ አትሌቲኮ ማድሪድ ልምምድ ተመልሷል። ይህን ቀን ሁለቱም ወገኖች አልፈለጉት፣ ማለት ወደ አትሌቲኮ ማድሪድ ልምምድ ሜዳ እንዲመለስ ሁለቱም ወገኖች ከመገደዳቸው በፊት አማራጭ እንዲገኝ ፍላጎት ነበራቸው። ያ መፍትሄ ስላልተገኘ ነው ሁለቱም ወገኖች ያልፈለጉት ቀን ደረሰ ያልኩት።